በመተከልና ኦሮሞ ክልል የአማራ ጭፍጨፋና አቀናባሪዎቹ። አማራን ከኦሮሞ ክልል ቤንሻንጉል ጉሙዝና አዲስ አበባ አካባቢዎች የማጽዳትና የማዳከም ስራውን የሚመሩት የደህንነትና የመከላከያ ሰራዊት አዛዦች የሚከተሉት ዋና ዋናዎቹ ናቸው። አማራው በተለያዩ የኦሮሞ ክልል አካባቢዎች ማፈናቀል፣ መገደልና የንብረት ውድመት ማድረስና እንዲሁም አማራውን በቤኒሻንጉል ጉሙዝ አካባቢ በመጨፍጨፍ አማራን የማዳከም እቅዱን ያወጡት ሌተናል ኮሎኔል ከፍያለው ተፈራና አብይ አህመድ ናቸው። ሌተናል ኮሎኔል ከፍያለው ተፈራ የአገር መከላከያ ሰራዊት አባል የነበረና በኢትዮጵያ መከላከያ ሰራዊት ስታፍ ኮሌጅ ለ2 ዓመት ተኩል ያክል የከፍተኛ መኮንን ስልጠና የወሰደና በወቅቱ ከነበሩ ሰልጣኞች መካከል ሁለተኛ ደረጃ በመውጣት የብር ሜዳሊ ተሸላሚ ነበር። ከፍያለው መከላከያ ውስጥ ከወያኔ ሰዎች ጋር ስላልተስማማ ወያኔ አባራው ሲኖር አብይ አህመድ ወደ ስልጣን ሲመጣ የኦሮሞ ክልል ፖሊስ ኮሚሽን ኮሚሽነር ሆኖ ኦሮሞ ክልል ከ100,000 በላይ ልዩ ኃይል እንዲያሰለጥን እቅድ አቅዶ በተግባር የሰራ ሰው ነው። የኦሮሞን ሰራዊት ካደራጀ በኋላ በአብይ አህመድ አማካኝነት የኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ ምክትል ኮሚሽነር ሆኖ ተሹሟል። ዋናው የኢንሳ ዳይሬክተር ዶክተር ሹመቴ ግዛው ምንም ስለ ደህንነትና ውትድርና የማያውቅ ሰው ነው። ነገር ግን በአማራ ስም አማራ ተብሎ የተቀመጠ ምንም የማይሰራ ተላላኪ ሰው ነው። ኮሎኔል ከፍያለው ከብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ደመላሽ ገብረ ሚካኤል ኦሮሞ፣ ከመከላከያ ደህንነት መምሪያ ዋና አዛዥ ሌተናል ጄኔራል አስራት ደኔሮና ከአዳነች አበቤ ጋር በመመሳጠር ከፍተኛ የሆነ የጦር መሳሪያና ብረት ለበስ ተሽከርካሪዎችን ጭምር ከውጭ አገር በመግዛት ወደ ኢትዮጵያ በማስገባት ለኦሮሞ ክልል ልዩ ኃይልና ለኦነግ ሰራዊት በግፍ መሳሪያ አስታጥቀዋል። አብይ አህመድም መሳሪያው እንዲገዛ መፈረሙ ታውቋል። ከላይ የገለጽኩት እንደተጠበቀ ሆኖ ለኦነግ ሰራዊት የሚሰጠውን መሳሪያ ማን ነው የሚያደርሰው የሚለውን ልንገራችሁ ይላሉ ጸሐፊው። ለኦነግ ሰራዊት ከለላና መከታ ከመስጠት ጀምሮ በመከላከያ ሰራዊት መኪና ጭኖ ለኦነግ መሳሪያውን የሚያደርሰው ከፊል ወለጋንና መተከልን የሚቆጣጠረው የ22ኛ ክፍለ ጦር አዛዥ ብርጋዴር ጄኔራል ነገሬ ቶሊና ነው። ይህ ጄኔራል የቤኒሻንጉል ጉሙዝን አካባቢ የሚቆጣጠረውን የጦር ሰራዊት የሚመራ ሰው ነው። ለኦነግ ሰራዊት የሚሆን የመከላከያ ዩኒፎርምን ከመከላከያ ሎጂስቲክ ዋና መምሪያ ሜጀር ጄኔራል አብዱርአማን ኢስማኤል ጋር በመመሳጠር ኦነግ የመከላከያ ሬንጀርን እየለበሰ አማራዎችን ቤኒሻንጉል ጉሙዝ ውስጥ እየገባ እንዲጨፈጭፍ እገዛ የሚያደርግ ጄኔራል ነው። ኦነግንና ሌሎችን አማራ ጠል ኃይሎች በማስተባበር ከጀነራል ነገሬ አብሮ የሚሰራው ሌላኛው ወንጀለኛ የቀድሞው ሌተናል ኮሎኔል የአሁኑ የኦሮሞ ክልል ልዩ ኃይል ምዕራብ እዝ አዛዥ ረዳት ኮሚሽነር ገአሊ ከማል ጋር በመቀናጀት አማራውን ከቤኒሻንጉል ጉሙዝ መተከልና ወለጋ የማጽዳት ስራውን በተቀናጀ መልኩ እየሰሩበት ይገኛሉ። በአዲሱ ዓመት በ2013 አማራው የከፋ አደጋ ተጋርጦበታል። ለዚህም አደጋ ተጠያቂው የአማራ ሕዝብ ዘላለማዊ ጠላት ብአዴን ነው። አብይ አህመድ አዲስ አበባን በአንድ ክፍለ ጦር ሰራዊት በኦሮሞ ፖሊስ አስከብበዋታል። አዲስ አበባን በከበባ የያዘው የደጀን ክፍለ ጦር አዛዥ ግዛው ኡማ ከአዲስ አበባ ልዩ ኃይል ሪፐብሊካን ጋርድ አዛዥ ከሜጀር ጀነራል ብርሃኑ በቀለ ጋር በቅንጅት እየሰሩ ነው። የደጀን ክፍለ ጦር ሰራዊት የተለያዩ ሬጅመንቶችን በሰሜኑ ኦሮሞ ክልል ማለትም ሰላሌና ደራ አቅጣጫም አሰማርተዋል። አዲስ አበባን የመክበብ ሌላኛው እየተሰራ ያለው ሴራ የአዲስ አበባ ሕዝብ ጥያቄ ቢያነሳና ሰላማዊ ሰልፍ ቢወጣ መንገዱን ከጅቡቲ መስመር መዝጋት የሚችል ከ5,000 በላይ የኦሮሞ ልዩ ኃይል ሰራዊት በውልንጭቴ፣ መተሐራና አፋር ክልል አዋሽ 7 ድረስ ሰራዊት አሰማርተዋል። በተጨማሪም በደብረ ዘይት አየር ኃይል በሺዎች የሚቆጠሩ አየር ወለዶችን አዘጋጅተዋል።
በስተደቡብ በኩል ያለውን ለመደምሰስ ሐዋሳ ውስጥ ልዩ ኃይሎችና ኮማንዶዎችን አዘጋጅተው ኦሮሞ ክልልን እየጠበቁ ነው። ድሮ የምናውቀውን የትህነግ ገዳይ ቡድን አጋዚ ኮማንዶን ክፍለ ጦሮችን አፍርሰው በራሳቸው በኦህዴዶች አደረጃጀት ከአዲስ አበባ ውጭ በደብረ ዘይት፣ ድሬዳዋ፣ ሐዋሳና በህዳሴ ግድቡ በኩል ያለውን የኦሮሞ ሰራዊት ሜጀር ጀነራል ሹማ ያዴታ ይመራዋል። አዲስ አበባና በዙሪያ ያለውን ሜጀር ጀነራል ብርሃኑ በቀለ ይመራዋል። በነገራችን ላይ ሜጀር ጀነራል ብርሃኑ በቀለና ሌተናል ኮሎኔል ከፍያለው ተፈራ የኦነግ አባል ናችሁ ተብለው ከሰራዊት ተባረው የነበሩት ሰዎች ናቸው። አሁን ላይ አብይ አህመድ ወደ ቦታቸው የመለሳቸው። አማራን በተደራጀና በተቀናጀ መልኩ ሰላምን የመንሳት ስራን ሆን ተብሎ በእነ አብይ አህመድ አቀነባባሪነት እየተደረገ ነው። ከዚህ ጋር መረሳት የሌለበት የአብይ አህመድ አማካሪዎች የኦነግ መስራቾች ዶክተር ዲማ ነገዎና ሌንጮ ባቲ መሆናቸው ነው። የሽመልስ አብዲሳ አማካሪ የኦነግ ዋና ጸሐፊ የነበረው ዶክተር ንዑር ሐሰን ነው።
ይህ የምትመለከቱት እጅግ ያማረ ህንፃ አያ ሶፊያ ተብሎ ይጠራል። በቱርክ ኢስታንቡል የሚገኝ እጅግ ውብና ማራኪ ለቱርክ ህዝብ ብቻ ሳይሆን የዓለም ህዝብ ለመጎብኘት የሚተምበት በዓለም ቅርስነት የተመዘገበ ዩኔስኮ የመዘገበው ብዙ ታሪኮችን የያዘ ዕድሜ ጠገቡ ባለ 1500 ዓመት ባለጸጋ የሆነው ውብ ህንፃ ነው። ይህ ህንፃ እንደ አውሮፓውያን አቆጣጠር በ532 ግንባታው ተጀምሮ በ537 ግንባታው እንደተጠናቀቀ ይነገርለታል። ግንባታውም የተገነባው በወቅቱ ለነበሩ የኦርቶዶክስ እምነት ተከታዮች ለአብያተ ክርስቲያንነት እንደነበረ ይነገራል። በአብያተ ክርስቲያንነትም ይህ እጅግ ውብ የሆነ ህንፃ ለ916 ዓመት እንዳገለገለ ነው የሚነገረው። ይሁንና በ1453 የኦቶማን ኤምፓየር ኦስማኖች እየተቆጣጠሩት ሲመጣ እንደገና ወደ መስጂድነት ቀየሩት። ይህ በመስጂድነት ለብዙ ዓመታት እንደገና ሲያገለግል ኖሮ እንደገና በሙስጦፋ አታቱርክ በ1934 ከመስጂድነት እንደገና ወደ ሙዚየምነት ተቀየረ። ይህ እጅግ የሚያምርና ውብ ባለታሪክ የሆነው አያ ሶፊያ በቱርክ ሕዝብ ብቻ ሳይሆን የዓለም ሕዝብ ለመጎብኘት በየዓመቱ ይተምበታል። ይሁንና ከቅርብ ጊዜያት ወዲህ ይህንን ቦታ ዳግም ወደ መስጂድነት መቀየር አለበት የሚል የቱርክ ሕዝብ ጥያቄውን እያነሳ መጣ። ምንም እንኳ ቀደምት ለ916 ዓመት ለአብያተ ክርስቲያንነት ሲያገለግል የነበረ ቢሆንም ኢስታንቡል በአሁኑ ሰዓት የእስልምና እምነት ተከታዮች የሚበዙባት በአጠቃላይ በቱርክ ከ430 የማይበልጡ አብያተ ክርስቲያናት ብቻ የሚገኙባት ሀገር ሆናለች። ይሁንና የአውሮፓውያን ደጋፊ ወይም ብዙዎቹ እንደ አውሮፓ አጠራር የቱርክ ስልጣኔ የሚሉት ሙስጠፋ አታቱርክ በቱርኮች አባባል ደግሞ የኢስላም ጠላት ብለው የሚጠሩት በዛን ወቅት ይህንን መስጂድ የተቀየረውን እንደገና ወደ ሙዚየምነት በ1934 ቀየረው። እነሆ ዛሬ 86 ዓመታት ተቆጠሩ። የአሁኑ የቱርኩ ፕሬዝዳንት ረሴብ ጠይብ ኤርዶጋን በፍርድ ቤት የጸደቀውን ወደ መስጂድነት ይቀየር እርሳቸውም በፊርማቸው አረጋገጡ። ይህ ሲሆን ግን በአውሮፓ ብቻ ሳይሆን በግብፅ የሃይማኖት አባቶችም ተተችተው ነበር። ወዲያውኑ ይቅርታ ቢጠይቁም ይህ ለብዙ ዓመታት በአብያተ ክርስቲያንነት ሲያገለግል ኖሮ እንደገና በመስጂድነትም በብዙ ዓመታት ሲያገለግል የኖረው እጅግ ዘመናዊ የሚያምር ይህ ባለታሪክ አያ ሶፊያ ዛሬ ደግሞ ለአራተኛ ጊዜ ታሪክ ተመዝግቦበታል። መጀመሪያ ሲገነባ ለአብያተ ክርስቲያንነት፣ ከአብያተ ክርስቲያንነት ወደ መስጂድነት፣ ከመስጂድነት ወደ ሙዚየምነት፣ ከሙዚየምነት እንደገና ወደ መስጂድነት በዛሬው ዕለት ተቀይሯል።
ልብ ልትሉት የሚገባው በዛን ወቅት በዚህ አካባቢ የኦርቶዶክስ እምነት ተከታዮች ይበዙበት እንደነበረ ማሰብ ይኖርባችኋል። ይሁንና አሁን ያለበት አካባቢ ግን የእስልምና እምነት ተከታይን ተቀብለው በአሁኑ ጊዜ በደስታ እየቦረቁ ይገኛል። በዛሬው ዕለት በአራቱም ሚናራዎች አዛን እየተባለ ሲሆን ከ2600 ካሬ ላይ ያረፈው ይህ እጅግ ውብና ያማረ ህንፃ ዛሬ ዳግም ወደ መስጂድነት ተቀይሯል። ብዙ የእስልምና እምነት ተከታዮች በድጋፍና በደስታ የቱርኩን ፕሬዝዳንት ረሴፕ ጠይብ ኤርዶጋንን ሲያሞካሹ፣ በሌላ በኩል ደግሞ የኦርቶዶክስ እምነት ተከታዮች ረሴፕ ጠይብ ኤርዶጋን እንደገና የቱርክ ኤምፓየርን እያስፋፉ ይገኛል ይሏቸዋል። ለዚህ ደግሞ በኳታር እንዲሁም በሊቢያ በተለያዩ አካባቢዎች የቱርክ ወታደሮች መግባትና መስፋፋት ቱርክ እንደገና እያቆጠቆጠች ነው ይሏቸዋል። ቱርክ ግን አሁንም እንደምትለው የቱርክን ጥቅም ለማስጠበቅ ብሎም ደግሞ በቱርክ ውስጥ የሚገኝ ማንኛቸውንም ልማትም ሆነ ማንኛቸውም የጸሎት ቦታ የሚመለከተው የቱርክን ሕዝብ ብቻና ብቻ ነው ብለዋል። ጋዜጠኛው የቱርኩን ረሴፕ ጠይብ ኤርዶጋን እንዲህ ሲል ጠየቃቸው። ምናልባት በዓለም ላይ እንገለላለን ብላችሁ አታስቡንም ብሎ ሲጠይቃቸው እርሳቸው የመለሱት መልስ የሚገርም ነበር። የዓለም ሕዝብ ለቱርክ ከሚፈልገው በላይ፣ እኛ የዓለምን ሕዝብ ከምንፈልገው በላይ የዓለም ሕዝብ ቱርክን ይፈልጋል ነበር ያሉት። ማንም በቱርክ ላይ ጫና ሊያሳድር አይችልም። ቱርክ ደግሞ ለማንም ጫና አትንበረከክም ብለዋል። ያም ሆነ ይህ በዛሬው ዕለት በቱርክ ኢስታንቡል አዲስ ታሪክ የተመዘገበ ሲሆን በቱርካውያን ደስታ ነግሷል። በግሪክ ደግሞ ሐዘን መጭል ሐዘን መንገ
የኳታር፣ የኢራንና የቱርክ ቡድን በብዛት መሳሪያ እያስገባ ነው በኢትዮጵያ ውስጥ። ክርስቲያኑ ኦርቶዶክሱ minority ይሆናል Islamic ስናረገው ያንን። በሁሉም ዘርፍ ግን በሁሉም ዘርፍ በፖለቲካ ውስጥ የቤተክርስቲያኒቷ አማኞች ከፍተኛ ሚና መጫወት አለባቸው ብዬ ነው የማስበው። በእኔ እምነት የካህናት በመሰዊያው ስር የምታርድ ሀገር እንዴት ኢትዮጵያ ትሆናለች ብሎ ይሄንን በመስዋዕትነት ከፊት ቆመው አባቶች ምእመናቸውን መምራት ነበረባቸው። 34 አብያተ ክርስቲያናት ተቃጥለዋል። ጠቅላይ ሚኒስትሩ የሰጡት ምላሽ ወደፊትም ሊቃጠል ይችላል፣ ብዙ አይግረማችሁ። ሰባት አብያተ ክርስቲያናት ሲቃጠሉ፣ ካህናት በመሰዊያው ስር ሲታረዱ፣ አየህ የሃይማኖት አባቶችም ጨምሮ ዝምታን ነው የመረጡት። ልክ አይደለም ማለት ነበረባቸው፣ መቆጣት ነበረባቸው። መጽሐፍም ይላል እኮ ተቆጡ፣ ግን በቁጣችሁ ፀሐይ አይግባ ነው አይደል? እኛ ጋር ቁጣውም ነው የቤተክርስቲያን አባቶች ጋር የጠፋው ቁጣውም ጭምር። ለምን ማለት ትክክል አይደለም ማለት ነገስታትን መጋፈጥ ይሄ የቤተክርስቲያኑ አስተምሮ የሚፈቅደው ነው። ከህግ ሲታለፍ የካህናት በመሰዊያው ስር የምታርድ ሀገር እንዴት ኢትዮጵያ ትሆናለች ብሎ ይሄንን በመስዋዕትነት ከፊት ቆመው አባቶች ምእመናቸውን መምራት ነበረባቸው። ሲብስ መጡ። ሲብስ ሁሉንም እያሰባሰበው ነው። አሁን ግን ይሄ ብዙ ጉዳት ከመጣ በኋላ ነው እንዳልከው የትም በመስጊድም በሌሎችም ማንም የመረጠውን ይመን ነው አይደለም፣ የመረጠው በወደደው ይሂድ። ግን የአንድ ሀገር መንግስት ከጠቅላይ ሚኒስትር ጀምሮ አንዱ አስገራሚው ነገር ጠቅላይ ሚኒስትሩ፣ የኦሮሚያ ክልል ፕሬዚዳንት፣ አዲስ አበባ ከንቲባ ሞጣ መስጊዶች ተቃጠሉ ተባለ። መቃጠል የለባትም ሁላችን አውግዘናል። እንደ አንድ ኢትዮጵያዊ ነው ማውራው፣ ሁላችን እናውግዛለን። ከጠቅላይ ሚኒስትር ጀምሮ እስከ ታችኛው አመራር በአንድ ጊዜ ተነጋግረው ተመካክረው ሲያበቁ ወጥተው መግለጫ የሰጡት ወዲያው 34 አብያተ ክርስቲያናት ተቃጥለዋል። ጠቅላይ ሚኒስትሩ የሰጡት ምላሽ ወደፊትም ሊቃጠል ይችላል ብዙ አይግረማችሁ የሚል ነው። በጣም የሚያሳፍር። ይሄ ከምንድን ነው የሚመነጨው? የቤተ ክርስቲያኒቷ አማኞች፣ አመራሮች የሚደርስን ጉዳት በተገቢው መንገድ ዓለም አቀፍ ማህበረሰቡ እንዲያውቀው፣ ምእመናኑ እንዲያውቁት እስከዛሬ አለመነገሩ ነው። ሲነገር ምእመናኖቹ ተነስተዋል። ሳያውቁት ሰማዕትነት አዲስ አበባ ቤተ መንግስት ደጃፍ መጣ። አየህ። ስለዚህ ከዛ lesson መውሰድ ያስፈልጋል። እስካሁን ከደረሰ ጉዳት lesson መውሰድ ያስፈልጋል እና እንደ ሀገር አገር የሆነች ቤተክርስቲያን ነው ለአደጋ እየተጋለጠች ያለችው። ይሄ አጠቃላይ ኢትዮጵያ እንደ አገር እንዳትቀጥል ታስቦ የሚደረግ ስራ ነው። እጅግ የከፋ ነው። እኔ ውስጣዊ ዝም ብሎ የተራ የፖለቲካ ሽኩቻ ብቻ አይደለም፣ well designed የሆነ በውጭ ኃይሎች የሚመራ ኢትዮጵያን ለማፍረስ መጀመሪያ የኦርቶዶክስ እምነትን ማፍረስ ጠቃሚ ነው። በውስጥ በኩል የብሔርን መሰረት አድርጎ ቤተክርስቲያኒቷን መዋቅሯን የብሔርን መሰረት ያደረገ መዋቅራዊ መከፋፈል የኦሮሞ ኦርቶዶክስ ብለው እንቅስቃሴ ጀምረዋል። ይሄ በመንግስት የሚደገፍ ነው። ታቦት ይዞ እንዲወጣ በዲፕሎማት ቪዛ ሸኝቶ የሚያስወጣው መንግስት ነው። ጋዜጠኛ መጻፍ መናገር ከልክለው የሚያስሩ ሰዎች ታቦት ይዞ እንዲወጣ እኮ ፈቅደው እየላኩ ነው። የቤተ መንግስት ባለሟል የሆነ ሰው ለዛው ይሄ ምንድን ነው ቢነግርህ፣ መጀመሪያ ቀድመን ቤተክርስቲያኗ ላይ ነው ትኩረት ማድረግ ያለብን ነው እየተባለ። ስለዚህ ኦርቶዶክሱ ብቻ ሳይሆን ኢትዮጵያ አገር ሆና እንድትቀጥል የሚፈልግ አካል ይሄንን በጣም አደገኛ ሂደት መግታት አለበት፣ መረባረብ አለበት። ኢራን፣ ቱርክ እና ኳታር አንድ ምድብ ናቸው፣ ሙስሊም ሀገር ናቸው። ኤመሬት፣ ግብጽ፣ ሳውዲ አረቢያ ደግሞ ሌላ ቡድን ነው። ይሄ ሁለቱ ቡድን መጥቶ የሙስሊም ሀገር የሆነችውን የመንን በ proxy war አፍርሷታል። ይሄ ሁለቱ ኃይል ሄዶ ሶሪያን አፍርሷታል። ይህን reality ብትክደው ብትሸፋፍነው የትም አይደርስም። ኢትዮጵያ ውስጥ የተለየ ባህሪ ነበረው። ኢትዮጵያ ውስጥ ልዩነቶች ቢኖሩ እንኳን የውጭ ያለው አሁን external ላይ ያለው እጅግ በጣም ጫፍና ጫፍ የቆመው አክራሪነት እና በ proxy አገር እያወደመ ያለው ሁለት ቡድን ኢትዮጵያ ውስጥ አልነበረም። እድሉ ያ ነው ኢትዮጵያን እንደ ሀገር እንድትቆይ ያደረጋት። የኢትዮጵያ ሙስሊም በአክራሪነት ክርስቲያኑ ላይ አደጋ እያደረሰ እንዳይሄድ አድርጎ ጠብቆ ያኖረው ይሄ ኢትዮጵያዊነት ውስጡ ያለው ኢትዮጵያዊነት ነው። ጉዳቶች የደረሱበትን ጊዜ አይተህ ከሆነ ቱርኮች የመጡበት ታሪክ ነው። የኦቶማን ቱርክ እንቅስቃሴ ነው። ከግራኝ አህመድ ታሪክ ጋር የምታያይዘው እሱን ነው። ኦቶማን ቱርኮች ሲመጡ አደጋ መጥቷል። አሁንም ኦቶማን ቱርኮች መጡ። 30,000 ገጀራ አምጥተው ለገበሬው ልናድል ነው ብለው ሀረር ያራገፉት really ምን አስበው ነው? እና አስበው ነው? እውነት ነው። ለገበሬ ገጀራ ለመስጠት ነው። Reality እሱ ነው። ቱርክ ምን አይነት ፀሐይ ወጥቶላት ነው ከዚህ ሁሉ ዓመት በኋላ ሀረር ላይ ቆንስላዋ ተመለሰላት ተብሎ ማዕከላቸውን ሀረር እንዲያደርጉ የተፈቀደላቸው ምን ስለተፈለገ ነው?
ብዙዎቹ የእስልምና ሃይማኖት አክቲቪስቶችም አሁን መቀመጫቸው ቱርክ ነው።
ስለዚህ ይህ ዋናው ነገር ነው። ዋናው ነገር እነ ቱርክ መጥተዋል ነው። የኢትዮጵያ ሙስሊሞች ማየት ካለባቸው ማየትና መዋጋት አለባቸው ብዬ የማስበው እነ ቱርክ እነ ሳውዲ አረቢያ ሁለት ቡድን ይዘው እየመጡ ነው። እነዚህ ሁለት ቡድኖች መጥተው መልምለው ሲያሰማሩ መጀመሪያ የሚያጠፉት ለዘብተኛ የሚሉትን ሙስሊም ነው። በሌላው ዓለም የሚያደረጉት ይሄ ነው። ይሄ በ implication ኢትዮጵያ ውስጥ እየመጣ ነው። እጅግ ጫፍ የወጣ አክራሪ መገለጫው ደግሞ አብያተ ክርስቲያናትን አቃጥለው ካህናትን እስከ ማረድ ደርሰዋል። መገለጫው በእንደዚህ አይነት ውስብስብ ሴራ ውስጥ መስጊዶች አጋይተው አስመርረህ አባል መመልመል እኮ ነው። አስመርረህ የራስህ ማድረግ ነው። ስለዚህ ሁሉም በሄዱበት ሁሉ proxy ሲያደርጉ ሀገር አፍርሰዋል። ስለዚህ እኛ የቱርክን አንፈልግም፣ የኢራንን አንፈልግም። ኢትዮጵያ ውስጥ እስልምና ለረጅም ጊዜ ታሪክ አለው። ቱርክ በሌለች ጊዜ በሙስሊሙና በክርስቲያኑ መካከል ጸብ የለም። ምንም ግልጽ ነው። እነ ሳውዲ አረቢያ ካልገቡ ጸብ የለም። እነሱ internationally እነሱ የሀገራቸውን interest ይዘው መጥተው የኢትዮጵያ ሙስሊሞችን ለነሱ አጀንዳ መጠቀሚያ ሲያደርጉ መጀመሪያ የሚያደርጉት ምንድን ነው? የኢትዮጵያ ሙስሊሞች ከኢትዮጵያ ክርስቲያኖች ጋር በጋራ ሆነው የሰሯትን አገር ሁለቱ ተጣልተው አገራቸውን እንዲያፈርሱ ማድረግ ነው። እነሱ የምድር ጸጋ የሚሉትን ሀብታቸውን አውጥተው እየተጠቀሙ ኢትዮጵያ የምትባል ሀገር ካደገች እነ ኢትዮጵያውያን የምድር ጸጋቸውን ሲጠቀሙ እኛ እንጎዳለን ብለው ሲያስቡ ለእኛ የቤት ስራ ሲሰጡን ይሄን ተቀብሎ መሄድ ትክክል አይደለም። እኔ የሚመስለኝ እናንተም እያላችሁ ያላችሁትና የተረዳሁት ነገር ይሄ በሌላው ዓለም አገራትን ያፈረሰ አክራሪነት፣ ሁለት ጽንፍ የቆመ አክራሪነት መጥቶ በጋራ ቆመን ያኛኛውን ጫፍ የረገጠውን አክራሪነት በጋራና እናራምደው ካሉ አደገኛ ነው። ነባር የኢትዮጵያ ሙስሊሞች ይዘውት የቆዩት የጋራ እሴት አለ። ሃይማኖትህን ጠብቀህ በአገር ጉዳይ በጋራ መቆም።
ይሄ እሴት መጥፋት የለበትም ብሎ መከላከል ጥሩ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች እኔ የመጀመሪያው እርምጃ በሀገር መረጋጋት ሂደት ውስጥ የሚጠበቅባቸው ሚና መጫወት አንድ፣ ሁለተኛ እውነት ለመናገር የፖለቲካ ዓላማቸውን ለማሳካት ሃይማኖትን እየተጠቀሙ ያሉ አካላት ሃይማኖት ተኮር ግን ደግሞ የፖለቲካ ድርጅት በጀርባ አቋቁመው መሾፈር ፈልገዋል። ይህንንም ነቅቶ መጠበቅ ማየትም ያስፈልጋል። የቤተ ክርስቲያኒቱ አማኞች የኢትዮጵያን ፖለቲካ በቅርበት መከታተል አለባቸው። በቅርበት ፖለቲካው የሚያመጣው mess ለቤተ ክርስቲያኒቷ ጥፋት ምክንያት ይሆናል። ቤተ መንግስቱ ጋር ምን አገባን ቤተ ክህነቱ ጋር እንጂ ብለው በመቆየታቸው ቤተ መንግስቱ ውስጥ ገብቶ ባንክም ታንክም የተቆጣጠረው ቤተክርስቲያኒቷን በትዕዛዝ እያስፈረሰ እያዋረደ መኖር ነው የፈለገው። ስለዚህ ቤተ ክህነት ብቻ ሳይሆን ቤተ መንግስቱ ውስጥ የሚቀመጠው ማን ነው የሚለውንም መወሰን ግዴታ ነው ብለው ማሰብ አለባቸው። ስለዚህ እኔ ቤተ ክህነት ጋር እንጂ ቤተ መንግስቱ ውስጥ ስላለው አልወስንም ካልክ ቤተ መንግስቱ ውስጥ የሚገባው ሰው መሳሪያም ይይዛል፣ ታንክ ይይዛል፣ ባንክም ይይዛል፣ ያጠፋሃል። እንዳያጠፋህ አገሪቷን በፍትሐዊነት የሚያገለግል ኃይል እንዲመጣ ማድረግ የምትችለው ምርጫ መካሄድ አለበት ተብሎ የመጨረሻ ውሳኔ ላይ ከታረፈ ኢትዮጵያ ኦርቶዶክስ ተዋሕዶ አማኞች እኔ ጫፍ እስከ ጫፍ የምርጫ ካርዳቸውን መያዝ ያዋጣል ለቤተክርስቲያኗ ተብሎ የታመነ ካለ እሱን መንግስት ለማድረግ መስራት ይጠቅማል ተብሎ፣ የለም ከተባለ ደግሞ በምንም ተአምር በአገሪቷ ውስጥ ምርጫ ማካሄዱ ትክክል አይደለም ከተባለም ከወዲሁ ወቅቱ አይደለምና ትክክል አይደለም ማለት አለባቸው። በሁሉም ዘርፍ ግን በሁሉም ዘርፍ በፖለቲካ ውስጥ የቤተክርስቲያኒቷ አማኞች ከፍተኛ ሚና መጫወት አለባቸው።